ዜና እናሰማለን። በቅድሚያም ዋና ዋና ዜና። 125ኛው የአድዋ ድል በዓል ስዊዘርላንድ በሚገኙ ኢትዮጵያውያን ተከበረ። ሱዳን የሚገኙ ኢትዮጵያውያን ስደተኞች በደል እንደሚደርስባቸው ተገለጸ። የአዲስ አበባ ከተማ አስተዳደር ለትግራይ ክልል ድጋፍ አደረገ። ዜናዎቹን በመምራት በላይ መንገሻ ነኝ። አብራችሁን ቆዩ። 125ኛው የአድዋ ድል በዓል ስዊዘርላንድ በሚገኙ ኢትዮጵያውያን ተከበረ። ዝርዝሩን ዘጋቢያችን ማክዳ በቀለ ከዙሪክ አዘጋጅተዋለች።
125ኛው የአድዋ ድል በዓል በስዊዘርላንድ በዓለም አቀፍ የበየነ መረብ በታላቅ ድምቀት ተከበረ። 125ኛው የአድዋ ድል በዓል በስዊዘርላንድ በታላቅ ድምቀት ተከበረ። በስዊዘርላንድ ዓለም አቀፍ ድርጅቶች፣ የተባበሩት መንግስታትና እንዲሁም ለአውስትሪያ፣ ሃንጋሪና ሮማንያ የኢትዮጵያ ባለሙሉ ስልጣን አምባሳደር በሆኑት ክቡር አምባሳደር ዘነበ ከበደ የዕለቱ መርሃ ግብር ተከፈተ። በዚህ የበየነ መረብ የመክፈቻ ንግግር የአድዋን ምንነት ካስረዱ በኋላ እንዲህም ሲሉ ለዲያስፖራው ማህበረሰብ ምስጋናቸውን አቅርበዋል።
የተደላደለ ኢኮኖሚያዊ፣ ወታደራዊና ሎጂስቲካዊ ሁኔታ ስለነበራቸው ሳይሆን ልዩነቶቻቸውን አቻችለውና ትተው ታላቁን ሀገራዊ ሉዓላዊነትና ኢትዮጵያዊ ክብር፣ አንድነትና ነጻነት ለማረጋገጥ ማንኛውንም መስዋዕትነት ለመክፈል ዝግጁና ቆራጥ በመሆናቸው ብቻ ነው።
የክብር እንግዳዋም የባህልና ቱሪዝም ሚኒስቴሯ ዶክተር ሂሩት ካሳ የአድዋ ድልና ኢትዮጵያዊነትን በሚመለከት የሚከተለውን ብለዋል።
ክቡራን በጄኔቭ እና በአካባቢው የምትገኙ ወገኖቼ፣ የአድዋ ድል እንግዲህ እንደሚታወቀው ዘመን የማይሽረው የኩራታችን ምንጭ የሆነ፣ ለወደፊትም ተሻጋሪና ዘላቂ የሆነ ቀጣይነት ያለው ታላቅ ታሪካዊ የኢትዮጵያ ታሪክ ክስተት ነው።
የዕለቱን ፕሮግራም የመሩት ምክትል አምባሳደር ማህሌት ኃይሉ ባስተዋወቁት መሰረት ተናጋሪ እንግዶች አቶ ብርሃኑ ደቦጭ በአዲስ አበባ ዩኒቨርሲቲ የታሪክ መምህር የነበሩ ታሪካዊነቱን ሰፋ አድርገው የገለጹ ሲሆን፣ አቶ እንዳለ ንጉሴ በዲፕሎማሲው ዘርፍ የአድዋ ድል ለኢትዮጵያን ብቻ ሳይሆን ለጥቁር ሕዝብ በአጠቃላይ ያለውን እንድምታ አብራርተዋል። ከታዳሚዎቹም የተነሱ ጥያቄዎችና አስተያየቶች ኢትዮጵያዊነትን ያጎሉ ነበሩ። አድዋ ላይ በአባቶቻችን ያገኘነውን ድል ለዘመናት ኩራታችን ሆኖ ኖሯል፣ ወደፊትም ይኖራል ያለችው የዚህ ዜና አቅራቢ፣ ዓለም እንደዚህ ባልዘመነበት ጊዜ እናት አባቶቻችን ስንቆቻቸውን ሸክፈው ያለው በጋማ ከብት ሌላው ደግሞ በእግሩ ለወራት ተጉዞ ተርቦና ታርዞ በጦርና በጎራዴ ተዋግተው ያቆዩልንን ሀገርና የነፃነት መንፈስ መንከባከብ ይገባናል። ዛሬም ጦርነት አለ። የዛሬው ጦርነት ግን የሳይበር ጦርነት ነው። ለመዋጋትም ሺህ ማይሎች በእግር መጓዝ አይጠበቅብንም። ከየቤቶቻችን፣ ከየቢሮዎቻችን፣ ከያለንበት በእጅ ስልኮቻችንም ጭምር እውነታውንና ኢትዮጵያዊነትን መጠበቅ አለብን። የአድዋ ድል ያስገኘልንን የኢትዮጵያዊነት ሉዓላዊነትና አንድነት ለመገዝገዝ የውስጥና የውጭ ጠላቶች ዛሬም እየሞከሩ ነው። በአንድነት ቆመን እውነትን ጋሻችን፣ የሳይበሩን ቴክኖሎጂ ጦራችን አድርገን ከተዋጋን ድላችን ሩቅ አይሆንም። ኢትዮጵያና ኢትዮጵያዊነትን ያሸንፋሉ። የአድዋ ድል መንፈስ ከሁላችን ጋር ይሁን በሚል ስብሰባው ተቋጭቷል።
ሱዳን የሚገኙ ኢትዮጵያውያን ስደተኞች በደል እንደሚደርስባቸው ተገለጸ። ለዝርዝሩ ማክዳ በቀለ።
በሀገረ ሱዳን በተለይም በካርቱም የሚኖሩ ኢትዮጵያውያን ስደተኞች በዓለም አቀፍ የስደተኞች ጉዳይ ድርጅት የስደተኛነት እውቅና አግኝተው ለረዥም ዓመታት በከተማው ነዋሪ ቢሆኑም የአገሪቱ ፖሊስ ከፍተኛ እንግልት እያደረሰባቸው መሆኑ ተገለጸ። እነዚህ ስደተኞች እንደሚሉት ከሆነ በተለይም ኢትዮጵያና ሱዳን በድንበር ይገባኛል የተነሳ ውዝግብ ውስጥ ከገቡ ጀምሮ በፍራቻና ስጋት ውስጥ እየኖሩ እንደሆነ ተናግረዋል። ቢቢሲ ያነጋገራቸው አንዳንድ ስደተኞች እንደገለጹት ከሆነ ከኢትዮጵያ በተለያየ ምክንያት የወጡና ለዓመታትም ሱዳን መኖሪያቸው ያደረጉ ናቸው። በአገሪቱ ፖሊስ የሚደርስባቸውን እንግልት መጥቀስ ለጥያቄያችን መልስ አልተሰጠንም ያሉት ስደተኞች የተባበሩት መንግስታት የስደተኞች ጉዳይ ኮሚሽን UNHCR ግቢ ውስጥ 3 ወራት ከኖሩ በኋላ በመኪና ተወስደው የካርቱም የከተማ ቆሻሻ የሚደፋበት ስፍራ ላይ የቆዩ መሆናቸውን ተናግረዋል። ስደተኞቹ አክለውም አሁን እንዲኖሩ በተደረገው ስፍራ በካርቱም ውጭ አፍሪካ ኢንተርናሽናል ዩኒቨርሲቲ በስተጀርባ እንደሚገኙ ተናግረዋል። በስፍራው ኢትዮጵያውያን ስደተኞች ብቻ ከ700 በላይ አባወራዎች እንደሚገኙ ገልጸው የኮንጎ፣ ብሩንዲና ኤርትራ ሌሎችም አፍሪካ ሀገራት ስደተኞች ይገኛሉ ሲሉ ለቢቢሲ ገልጸዋል። እነዚህ ስደተኞች የተሟላ የስደተኛ ሰነድ ያላቸው ቢሆንም ችግር እየደረሰባቸው መሆኑም ጨምረው አስረድተዋል። በጎዳና ላይ የሚንቀሳቀሱበት ጊዜ የሀገሪቱ ፖሊስ የተለያዩ የመብት ጥሰቶችን እንደሚያደርሱባቸውም ገልጸዋል።
የአዲስ አበባ ከተማ አስተዳደር ለትግራይ ክልል ድጋፍ አደረገ። ማክዳ በቀለ ተመልክተዋለች።
የአዲስ አበባ ከተማ አስተዳደር ለትግራይ ክልል 100 ሚሊዮን ብር እና የተለያዩ ድጋፎችን አደረገ። መስተዳድሩ 100 ሚሊዮን ብር እና 35 ሚሊዮን ብር የሚገመት የቢሮ ቁሳቁስ፣ 3 አምቡላንስና 2 መኪናዎችን ለትግራይ ክልል ድጋፍ አደረገ። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ድጋፋቸውን መቀለ ከተማ በመገኘት የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ለዶክተር ሙሉ ነጋ አስረክበዋል። በቆይታቸውም ከክልሉ አስተዳደር አመራሮች፣ ከመቀለ ከተማ የሀገር ሽማግሌዎችና የሃይማኖት አባቶች ጋር ተወያይተዋል። በዚህም ወቅት ምክትል ከንቲባዋ ይህ ለመጀመሪያ ጊዜ ያደረግነው ድጋፍ ሲሆን አብሮነታችንንና ፍቅራችንን እና ለሕዝቡም ያለንን አክብሮት ለማሳየት ያደረግነው ነው ብለዋል። ምክትል ከንቲባዋ ወይዘሮ አዳነች መሪዎች ከግል ፍላጎታችን ወጣ ብለን ስለ ሕዝባችን ልንኖር ይገባል ያሉ ሲሆን በክልሉ የተረጋጋ ሰላም እስኪሰፍን አገልግሎት አሰጣጡ እንደነበረበት እስኪመለስ የከተማ አስተዳደር ድጋፍ እንደሚቀጥል ጠቁመዋል። ምክትል ከንቲባዋ ወይዘሮ አዳነች አቤቤ የሐረሪ ክልል ርዕሰ መስተዳደር አቶ ኦርዲን በድሪ፣ የድሬዳዋ ከንቲባ አቶ አህመድ መሐመድ፣ የአዲስ አበባ ከተማ ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶች፣ አባገዳዎች፣ የወጣቶችና የሴቶች ተወካዮች በሕግ ማስከበር ሂደት ጉዳት የደረሰባቸውን ወገኖች አይደር ሆስፒታል በመሄድ መጠየቃቸውን ከአዲስ አበባ ከተማ ፕሬስ ሴክሬታሪያት የወጣው መረጃ ያመለክታል።